ሊዋሃዱ መሆኑ ተሰማ። ብልጽግናና ህወሓት ሊቀላቀሉ መሆኑ ተሰምቷል። ከ2 ዓመት ደም አፋሳሽ ጦርነት በኋላ የፕሪቶሪያን የሰላም ስምምነት የፈረመው ህወሓት ጠቅላይ ሚኒስትር አብይ አህመድ በሊቀመንበርነት የሚመሩትን ብልጽግናን በመቀላቀል በሀገራዊ ጉዳዮች አብሮ ለመስራት መስማማቱን ቢገልጽም ፓርቲው ለመቀላቀል ቅድመ ሁኔታ ማስቀመጡን አሁን ላይ እየወጡ ያሉ መረጃዎች ያመለክታሉ። ከብልጽግና በፊት የነበረው ኢህአዴግ እኩል የስራ አስፈጻሚና ማዕከላዊ ኮሚቴ ውክልና ያላቸው አራት ንዑሳን ፓርቲዎች ጥምረት ሲሆን ብልጽግና ግን አንድ ወጥ ፓርቲ ነው። የብልጽግና የፓርቲ ውክልና በህዝብ ብዛት የሚወሰን እንጂ እንደ ኢህአዴግ አባል ድርጅቶች እኩል ውክልና አይኖራቸውም። አሁን እየተደረገ ባለው ድርድር ህወሓት የብልጽግና ፓርቲ ህገ ደንብ ተሻሽሎ በፓርቲ ውስጥ አባል ድርጅቶች እኩል የማዕከላዊ ኮሚቴና የስራ አስፈጻሚ ውክልና እንዲኖራቸው ይፈልጋል። ብልጽግና ግን ህወሓት የተናጠል ህልውናውን አክስሞ ብልጽግና እንዲቀላቀል ውክልናውን በትግራይ ህዝብ ቁጥር ልክ የሚወሰን መሆኑን ይገልጻል። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በአዲስ አበባ ተገኝተው ይህንን ድርድር የጀመሩ ሲሆን ከ2 ሳምንታት በኋላ በብልጽግና ሊቀመንበር አደም ፋራህ ወደ መቀሌ ተጉዘው በጉዳዩ ላይ በስፋት መነጋገራቸው ተገልጸዋል። በህወሓት በኩል ብልጽግና መቀላቀል ስህተት ነው፣ አስፈላጊ አይደለም ብለው የሚያምኑ አመራሮች ቢኖሩም ውህደቱ ለትግራይ ችግሮች መፍትሄ ለማምጣት ጠቀሜታ አለው፣ በተለይ የትግራይን የጸጥታና ደህንነት ለማስጠበቅ ከብልጽግና ጋር አብሮ መቆም አስፈላጊ ነው ብለው የሚያምኑ መኖራቸውን የዋዜማ ዘገባ አመላክቷል።